ሰላም ሰላም፣ ጤና ይስጥልን ውድ የስድስተኛ ክፍል ተማሪዎቻችን እንደምን አላችሁ? በዚህ በሂሳብ ክፍለ ጊዜያችን እንግዲህ የዛሬ ምዕራፍ 1 የሙሉ ቁጥሮች ተካፋይነት የሚለውን ነው የምንመለከተው። በዚህ ሙሉ ቁጥሮች ተካፋይነት ስር ተጋማሽና የተጋማሽ ቁጥሮችን የተመለከተ ነው የዛሬው ቪዲዮ የሚኖረን። ተጋማሽና የተጋማሽ ቁጥሮች ጽንሰ ሀሳቡ ምንድን ነው? በምንስ እንለያለን? ከዛ ደግሞ ባህሪያታቸው ምንድን ነው የሚለውን ነው የምንመለከተው። ወደ መጀመሪያው ክፍል ስናልፍ የተጋማሽ ቁጥሮች ጽንሰ ሀሳብ ምንድን ነው? ጽንሰ ሀሳብ ማለት መሰረታዊ ሀሳቡ ማለት ነው። ተጋማሽ ቁጥሮች ስንል ምን ማለታችን ነው? ተጋማሽ ቁጥር ማለት ለሁለት ያለ ቀሪ የሚካፈሉ ሙሉ ቁጥሮች ሁሉ ተጋማሽ ይባላሉ። ቀሪ የሌላቸው ማለት ነው። ለምሳሌ 16 ሲካፈል ለሁለት 8 ጊዜ ይደርሳል፣ ቀሪ የለውም። 100 ሲካፈል ለሁለትም 50 ጊዜ ይደርሳል፣ ቀሪ የለውም። ነገር ግን ሌላ ምሳሌ እዚህ ጋር ብንሰራ 17 ሲካፈል ለሁለት ብንል ስንት ይመጣል? 8 ይደርስና ቀሪው ስንት ነው? 1። ቀሪ ካለው ሙሉ ቁጥር አይባልም ማለት ነው። ስለዚህ ሲካፈሉ ለሁለት ምንም ቀሪ የሌላቸው ቁጥሮች ሙሉ ቁጥሮች በሙሉ ተጋማሽ ቁጥር ይባላሉ። ተጋማሽ ቁጥር ከስንት ይጀምራል? እንግዲህ ተጋማሽ ቁጥሮች ሙሉ ቁጥሮች ናቸው ብለናል። ሙሉ ቁጥሮች ከስንት ነው የሚጀምሩት? ከ0፣ 1፣ 2፣ 3፣ 4 እያለ ይቀጥላል አይደለ? ስለዚህ ለሁለት ያለ ቀሪ የሚካፈል ትንሹ ሙሉ ቁጥር ማን ነው? 0 ነው። ምክንያቱም 0 ሲካፈል ለሁለት 0 ጊዜ ስለሆነ 0 ለሁሉም ይካፈላል። 0 ሲካፈል ለሁለት 0 ነው። በሌላ መንገድ 2 ሲባዛ በ0 0 ይሰጠናል። ስለዚህ ከ0 እንጀምራለን፣ 2፣ 4 እያለን እንቀጥላለን ማለት ነው። እዚህ ጋር የምንመለከተው እንግዲህ ሁለት ሁለት እየጨመረ እስከ መጨረሻው ይሄዳል። እነዚህ በሙሉ ተጋማሽ ቁጥሮች ይባላሉ ማለት ነው። ኢተጋማሽ ጋር ስንመጣ ደግሞ የተጋማሽ ቁጥሮች በተቃራኒው ለሁለት ያለ ቀሪ ለሁለት መካፈል የማይችሉ ወይም ደግሞ ሲካፈሉ ቀሪ ያላቸው ሙሉ ቁጥሮች ኢተጋማሽ ይባላል። ስለዚህ ለምሳሌ ቅድም የሰጠሁት ምሳሌ እዚህ ጋር መጥቷል። 8 አለ፣ ቀሪ 1 አለው አይደለ? ሌሎችም ልክ እንደዛው 95 ለሁለት ብናካፍለው ቀሪ 1 ቀሪ 1 አላቸው። እነዚህ ምን ይባላሉ? ኢ ተጋማሽ ቁጥሮች ይባላሉ። ከስንት ይጀምራሉ ስንል እንግዲህ ልክ እንደ ቅድሙ ሙሉ ቁጥሮችን እንዘረዝራለን። ከሙሉ ቁጥሮች ተነስተን ስንሄድ አሁን 1፣ 2፣ 3፣ 4 እያለን ስንሄድ ጎዶሎ ጎዶሎ ቁጥሮቹ ኢተጋማሽ ቁጥሮች ይባላሉ። 1፣ 3 ትንሹ ኢተጋማሽ ቁጥር ማን ነው? አሁን 1 ነው። 1፣ 3፣ 5፣ 7 እያለ ይቀጥላል ማለት ነው። የተጋማሽ እና ኢተጋማሽ ቁጥሮች ጽንሰ ሀሳብ ወይም መሰረታዊ ሀሳብ ይህን ይመስላል። በምንድን ነው የምንለያቸው? አሁን ለምሳሌ ቁጥር ዝም ብሎ ትላልቅ ቁጥሮች ሊሆኑ ይችላሉ። አሁን ትናንሽ ቁጥሮች ከሆኑ በቀላሉ እያካፈልን ቀሪ ያለው ቀሪ የለውም እያለን ልንለይ እንችላለን። ግን አንዳንዴ በጣም ትላልቅ ቁጥሮች ከተሰጡን ያንን ቁጥር ለሁለት አካፍለን ጨርሰን ይሄ ቁጥር ተጋማሽ ነው ወይም ተጋማሽ አይደለም ነው የምንለው ወይስ ሌላ መንገድ አለ? እዚህ ጋር የምናየው ቁጥሩ የአንድ ቤት ሆሄ ቁጥሩ 0፣ 2፣ 4፣ 6፣ 8 ከሆነ ተጋማሽ ይባላል ማለት ነው። ለምሳሌ የተጋማሽ ደግሞ ከሆነ ይሄ ነው። በተቃራኒው ደግሞ የአንድ ቤት ሆሄ ቁጥሩ 1፣ 3፣ 7፣ 9 እያለ ከሄደ ደግሞ የተጋማሽ ይባላል። ምሳሌዎቹን ስንመለከት እንግዲህ እዚህ ጋር በቀላሉ መለየት እንችላለን። ይሄ የአንድ ቤት ሆሄ ማለት ይሄ ነው፣ 3 ነው አይደለ? ይሄ የተጋማሽ ከሆነ ይሄ ቁጥር የተጋማሽ ነው ማለት ነው። ይሄም የተጋማሽ ነው። ይሄ ተጋማሽ አይደለ? ሁለት ቁጥር 0 ተጋማሽ ነው። ይሄ ተጋማሽ ነው። ስለዚህ እነዚህ ሁለቱ የተጋማሽ ሲሆኑ ይሄና ይሄ የተጋማሽ ናቸው። እነዚህ ደግሞ ሶስቱ ደግሞ ተጋማሽ ናቸው። ስለዚህ በቀላሉ ተጋማሽና የተጋማሽ ቁጥሮች ናቸው የሚለውን በዚህ መንገድ የአንድ ቤት ሆሄውን በማየት መለየት እንችላለን ማለት ነው። ባህሪያቶች ምንድን ናቸው? ባህሪያት ስንል ምን ማለታችን ነው?
የተጋማሽ እና የኢተጋማሽ ቁጥሮች ባህሪያት። የመደመር ባህሪያት አለ። የመቀነስ፣ የማባዛት፣ የማካፈል ባህሪያቶች አሉ። የመደመር ባህሪያትን ስንመለከት ተጋማሽ ቁጥርን እና ማን ነው ተጋማሽ እና ተጋማሽ ቁጥርን ስንደምር ምን ይሰጠናል? ተጋማሽ ቁጥር ይሰጠናል። እዚህ ጋር ሁል ጊዜ በትናንሽ ቁጥሮች መሞከር እንችላለን። እንደዚህ አይነት ጥያቄዎች ሲመጡ ትንሽ ቁጥሮችን በቃላችን የምናውቃቸውን በቀላሉ ልንደምራቸው የምንችላቸውን ሁለት ተጋማሽ ቁጥሮች አይተን ውጤቱን እያየን ያ ነገር ተጋማሽ ነው ማለት እንችላለን። ተጋማሽ እና ኢተጋማሽ ሲደመር ተጋማሽ ነው። ተጋማሽ እና ኢተጋማሽ ሲደመርስ ምን ይሆናል? አንድ ተጋማሽ አንድ ኢተጋማሽ ሲደመር ውጤቱ ኢተጋማሽ ይሆናል። ኢተጋማሽ እና ኢተጋማሽ እስከሆነ እነዚህንም እንደዛ አድርገን እንሞክራለን። እንግዲህ እንደምታዩት ተማሪዎች የትኛውም አማራጭ ቢሰጣችሁ እናንተ ትናንሽ ቁጥሮችን እየተካችሁ መልሱ ባህሪያቱ ምን እንደሚያመጡ ማየት ትችላላችሁ ማለት ነው። ኢተጋማሽ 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 ሶስት ኢተጋማሽ ቢደመሩ ምን ይሰጡናል? ኢተጋማሽ። ሶስት አንድ ኢተጋማሽ ተጋማሽ እና ኢተጋማሽ ቢደመሩ ተጋማሽ። እንደዚህ እያደረግን እንሞክራለን። እየሞከርን ባህሪያቶችን በቀላሉ ማወቅ እንችላለን። የመቀነስ ባህሪያት ጋር ስንመጣ ተጋማሽና ተጋማሽ ሲቀነስ ምን ይሰጠናል? ተጋማሽ ቁጥር ይሰጠናል። ተጋማሽና ኢተጋማሽ ቢቀነስ ምን ይሰጠናል? ኢተጋማሽ ይሰጠናል። ኢተጋማሽና ተጋማሽ ቢቀነስ ምን ይሰጠናል? ኢተጋማሽ ይሰጠናል። ይሄ ነው እንግዲህ እንደምናየው ኢተጋማሽና ኢተጋማሽ ደግሞ ቢቀነሱ ተጋማሽ ነው የሚሰጡት። ስለዚህ ሁልጊዜ ሁለት ተመሳሳይ ተጋማሽና ኢተጋማሽ ወይም ደግሞ ኢተጋማሽና ኢተጋማሽ ከሆኑ ምን ይሰጠናል? ተጋማሽ ቁጥር ይሰጠናል ማለት ነው። ከሁለት አንዱ ግን የተለየ ከሆነ ኢተጋማሽ ቁጥር ይሰጠናል ማለት ነው። ይሄ እንግዲህ ባህሪያቶቹ እነዚህ ናቸው። የማባዛት ጋር እንምጣ። የማባዛት ጋር ስንመጣ እነዚህን ባህሪያቶች እያየን ያባዛን ምንና ምን ሲሆን ነው የተጋማሽ የሚሰጠን እያልን መለየት እንችላለን። እዚህ ጋር እንደምንመለከተው ሁለት ተጋማሽ ቁጥሮች ሲባዙ ተጋማሽ ነው የሚሰጡን። ተጋማሽና ኢተጋማሽ ሲባዛ ተጋማሽ ነው የሚሰጠን። ኢተጋማሽና ኢተጋማሽ ከሆነ ግን ኢተጋማሽ ነው። ኢተጋማሽ ሶስት ኢተጋማሾች ከሆኑ ደግሞ ኢተጋማሽ ነው። ከዚህ ምንድን ነው የምንረዳው? ከሁለት አንዳቸው ተጋማሽ ቁጥሮች ከሆነ እዚህ ጋር እና እዚህ ጋር ለምሳሌ ብንመለከት ከሁለት አንዱ ተጋማሽ ከሆነ ውጤቱ ተጋማሽ ይሆናል ማለት ነው። ሁለቱም ኢተጋማሽ ከሆኑ ደግሞ ኢተጋማሽ ይሆናሉ። ሶስት እያደረግን እያቀላቀለን መሞከር እንችላለን። የማባዛት ባህሪያታቸው እንግዲህ ይሄንን ይመስላል። ተማሪዎች በቀጣይ ክፍል ምንድን ነው የምንመለከተው? የተካፋይነት ደንቦች የሚለውን ነው የምናየው። በ1.2 ላይ የተቀመጠውን ጥያቄዎችን ደግሞ እየሰራችሁ የተለማመዳችሁ ጠብቁን። መልካም ጊዜ እመኝላችኋለሁ ተማሪዎች። ቻው፣ bye bye።